ክብር ለአምላካችን ለእግዚአብሔር ይሁን። እንደምን ከረማችሁ? እግዚአብሔር አምላክ የተባረከ ይሁን። እንኳን ለ2017 እግዚአብሔር አምላክ በሰላም እንኳን አደረሰን። ዛሬ እግዚአብሔር በቃሉ ይናገረናል። በማቴዎስ ወንጌል ምዕራፍ 14 ላይ ያለውን ቃል ከቁጥር 22 ጀምሮ ያለውን ቃል አነባለሁ። ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳይቱ ገብተው ወደ ማዶ እንዲቀድሙት ግድ አላቸው። ሕዝቡን አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። በመሸ ጊዜ ብቻውን በዚያ ነበር። ታንኳይቱም አሁን በባህር መካከል ሳለች ንፋስ ከወደፊት ነበርና በማዕበል ትጨነቅ ነበር። ከሌሊቱ በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነርሱ መጣ። ደቀ መዛሙርቱም በባህር ላይ ሲሄድ ባዩት ጊዜ ምታት ነው ብለው ታወኩ፣ በፍርሃት ጮኹ። ወዲያውም ኢየሱስ ተናገራቸውና አይዟችሁ፣ እኔ ነኝ፣ አትፍሩ አላቸው። በማቴዎስ ወንጌል ምዕራፍ 14 ከቁጥር 22 ጀምሮ ያለውን ያነበብኩት። በማርቆስ ወንጌል ምዕራፍ 4 ከቁጥር 35 ጀምሮ ያለውን ቃል አነባለሁ። በዛ ጊዜ በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትቶ በታንኳ እንዲያው ወሰዱት። ሌሎች ታንኳዎች ከእነርሱ ጋር ነበር። ብርቱ አውሎ ንፋስ ተነሳ። ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። እርሱም በስተኋላ ትራስ ተንተርሶ ተኝቶ ነበር። አንቅተው መምህር ሆይ ስንጠፋ አይገድህም አሉት። ነቅቶም ንፋሱን ገሰጸው፣ ባህሩም ዝም በል ጸጥ በል አለው። ንፋሱም ተወ፣ ታላቅ ጸጥታ ሆነ። እንዲህ የምትፈሩት ስለምን ነው? እንዴትስ እምነት የላችሁም አላቸው። እጅግም ፈሩና እንግዲህ ንፋስና ባህርም የሚታዘዙለት ይሄ ማን ነው ተባባሉ። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር በቃሉ እንዲናገረን እንጸልያለን። እግዚአብሔር አምላካችን ሆይ በኢየሱስ ስም እናከብረሃለን፣ እናመሰግንሃለን፣ ከፍ እናደርግሃለን። ደግሞ በዚህ ሰዓት እንጸልያለን። ቃሉን ልኮ ፈወሳቸው እንደሚል እግዚአብሔር ሆይ በኢየሱስ ስም ቃልህን በእያንዳንዳችን ሕይወት ፍሬ እንዲያፈራ እግዚአብሔር ሆይ በኢየሱስ ስም እጸልያለሁ። የሰሙት ቃልና ሰሚዎቹ ስላልተዋሃዱ አልጠቀማቸውም እንደሚል ዛሬ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ በጌታ በኢየሱስ ስም ቃልህን የሚሰሙ ወንዶች፣ ሴቶች፣ እናቶች፣ አባቶች በቃል በኩል አልፈህ እንድትናገራቸው በኢየሱስ ስም ጸልያለሁ። የትኛውም አይነት እግዚአብሔር አምላክ ሆይ ተጽዕኖ፣ ተግዳሮት፣ የትኛውም አይነት የጨለማ አሰራር በጌታ በኢየሱስ ስም የፈረሰ እንዲሆን እንጸልያለን። የታሰሩ በኢየሱስ ስም እንዲፈቱ፣ የታመሙ እንዲፈወሱ፣ በተለያየ አይነት እንቆቅልሽ ውስጥ ያሉ እግዚአብሔር ሆይ እጅህ እንዲዳስሳቸው በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ በተቃወምከው ጊዜ ቀንበሩ ከላይ ላይ ይሰበራል እንደሚል በዚህ ሰዓት እንጸልያለን። በሆስፒታል ያሉ፣ በእስር ቤት ያሉ፣ በተለያየ ሱስ ውስጥ ያሉ እግዚአብሔር አምላክ ሆይ በተስፋ መቁረጥ ውስጥ ያሉ፣ በግራ መጋባት ውስጥ ያሉትን ሁሉ፣ በቅርብና በርቀት ያሉትን ሁሉ በጌታ በኢየሱስ ስም እግዚአብሔር ሆይ እጅ እንዲዘረጋላቸው፣ እንድትራራላቸው፣ በኢየሱስ ስም ፈውስ እንዲሆንላቸው፣ በኢየሱስ ስም መፈታት እንዲሆንላቸው፣ በኢየሱስ ስም መውጣት እንዲሆንላቸው እንጸልያለን። ይህ ስለሚሆን እናከብረሃለን፣ እናመሰግናለን። ክብር ሁሉ ለአንተ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። በማቴዎስ ወንጌል ከቁጥር 22 ጀምሮ እንዲሁም ደግሞ በማርቆስ ወንጌል ምዕራፍ 4 ከቁጥር 35 ጀምሮ ያለውን ቃል ነው ያየነው። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ የማቴዎስን ወንጌል ስናይ ማቴዎስ የቁጥር 1 ላይ የምናገኘው ቃል አለ። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ ታሪክ ብሎ ነው ምዕራፍ 1 ቁጥር 1 ላይ የሚጀምርልን። ማርቆስ ወንጌል ምዕራፍ 1 ላይ ደግሞ ስንሄድ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ የሚል ቃል እናገኛለን። እንዲሁም ደግሞ በሉቃስ ወንጌል ላይ ስንሄድ እዛው በሉቃስ ወንጌል ምዕራፍ 1 ላይ የምናገኘው ቃል አለ። ያም ምን የሚል ቃል ነው? ስለተከሰተው ነገር ወይም ደግሞ በዛ ጊዜ ስለሆነው ነገር ያዩ የቃሉ አገልጋዮች የሆኑ የተናገሩትን የሚል ቃል እናገኛለን። ስለዚህ በተለይ ያነበብነው በማቴዎስና በማርቆስ ላይ ያለውን ቃል ነው። ማርቆስ ምዕራፍ 1 ቁጥር 1 ላይ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ ሐረግ ብሎ ነው የሚጀምረው። እንግዲህ ይህንን ክፍል ስናይ በተለይ በማቴዎስ ምዕራፍ 4 ቁጥር 17 ላይ የምናገኘው ቃል አለ። በተለይ ማቴዎስ ወንጌልን ስናይ የማቴዎስ ወንጌል ዋናውን መሪውን ሐሳብ እናገኛለን። እዛ ላይ ምን ሚል ቃል እናገኛለን? ከዛ ዘመን ጀምሮ ይላል። ከዛ ዘመን ጀምሮ ከሚለው በፊት ጌታ ኢየሱስ ስለ መጥምቁ ዮሐንስ ከሰማ በኋላ ያለው ነው። ከዛ ዘመን ጀምሮ ጌታ ኢየሱስ ምን እያደረገ ይላል? መንግስተ ሰማያት ቀርባለች፣ ንስሐ ግቡ እያለ መስበክ ምን አደረገ የሚል ቃል እናገኛለን። ጀመረ የሚል ቃል በማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ እናገኛለን። ይሄ ብቻ ሳይሆን በዛው በማቴዎስ ወንጌል ምዕራፍ 16 ቁጥር 21 ላይ የምናገኘው ቃል አለ። እዛ ላይ ደግሞ ከዛ ቀን ጀምሮ ይላል። በማቴዎስ ምዕራፍ 4 ላይ ከዛ ዘመን ጀምሮ የሚል ቃል እናገኛለን። በማቴዎስ ምዕራፍ 16 ቁጥር 21 ላይ ደግሞ ከዛ ቀን ጀምሮ ጌታ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ይገባው እንደሆነ በሽማግሌዎች፣ በካህናት፣ በአይሁድ መምህራን መከራ ማየት እንደሚገባው፣ መከራ ማየት እንደሚገባው ብቻ ሳይሆን መሞት እንዳለበት፣ በሶስተኛው ቀን ደግሞ ከሞት መነሳት እንዳለበት ለደቀ መዛሙርቱ ምን ያደርጋቸው ጀመር የሚል ቃልን እናገኛለን። ይነግራቸው ጀመር የሚል ቃል እናገኛለን። ስለዚህ ማቴዎስ ምዕራፍ 4 ቁጥር 17 ላይ ከዛ ዘመን ጀምሮ የሚል ቃል እናገኛለን። በማቴዎስ ወንጌል ምዕራፍ 16 ከቁጥር 21 ጀምሮ ደግሞ ከዛ ቀን ጀምሮ የሚል ቃል እናገኛለን። ስለዚህ ጌታ ኢየሱስ ከዛ ቀን ጀምሮ ምን ይላቸው ጀመር? ወደ ኢየሩሳሌም መሄድ እንደሚገባው በአይሁድ ሽማግሌዎች፣ በካህናት፣ በፈሪሳውያን ፊት መከራ መቀበል እንዳለበት፣ መከራ መቀበል እንዳለበት ብቻ ሳይሆን መሞት እንዳለበት፣ በሶስተኛው ቀን ከሞት መነሳት እንዳለበት ለደቀ መዛሙርቱ ይህንን ይነግራቸዋል የሚል ቃል እናገኛለን። እንግዲህ ይሄ ዋናው የማቴዎስን ዋና ሐሳብ በእነዚህ ሁለት ክፍል ላይ እናገኛለን። ያነበብኩት በማቴዎስ ወንጌል ምዕራፍ 14 ላይ ያለውን ቃል ነው። ማቴዎስ ምዕራፍ 14 ከቁጥር 1 ጀምሮ የምናገኘው ቃል አለ። ያ ምንድን ነው? የአራተኛው ክፍለ ገዢ የነበረው ሄሮዶስ የሚል ቃል እናገኛለን። እንግዲህ ታላቁ ንጉስ ማነው? ታላቁ ሄሮዶስ ከመሞቱ በፊት ግዛቱን ለአራት ልጆቹ ምን ብሎ ነበር? አከፋፍሎ ነበር። ስለዚህ ይሄ በማቴዎስ ወንጌል ምዕራፍ 14 ቁጥር 1 ላይ የምናገኘው የአራተኛው ክፍለ ገዢ የሚለው አንድ አራተኛውን ይገዛ የነበረው የገሊላ አውራጃ ገዢ የነበረው ሄሮዶስ አንቲፓስ የሚባለውን ነው የምናገኘው። እና ይሄ ሄሮዶስ አንቲፓስ የሚባለው ወይም ደግሞ የአራተኛው ክፍለ ገዢ የነበረው ሄሮዶስ ስለ ኢየሱስ ምን ባለ ጊዜ ይላል፣ በሰማ ጊዜ የሚል ቃል እናገኛለን። ስለ ኢየሱስ በሰማ ጊዜ ሎሌዎቹን ወይም ደግሞ ባለሙያዎቹን ምን አላቸው? ይሄ እኔ ያስገደልኩት መጥመቁ ዮሐንስ ምን ብሏል? ከሞት ተነስቷል። ይሄ ሁሉ ድንቅና ታምራት የሚሆነው በእርሱ ነው ብሎ ሲነግራቸው እናያለን። ስለዚህ ይሄ ሄሮዶስ አንቲፓስ የሚባለው ምን አለ? ሎሌዎቹን ወይም ደግሞ ባለሙያዎቹን ምን አላቸው? እኔ ያስገደልኩት መጥመቁ ዮሐንስ ከሞት ተነስቷል ማለት ነው ሲላቸው በዚህ በማቴዎስ ምዕራፍ 14 ቁጥር 1 ጀምሮ እናገኛለን። በተለይ በሉቃስ ምዕራፍ 9 ላይ ስንሄድ እዛ ላይ በደንብ ነው የሚያብራራው። ሉቃስ ምዕራፍ 9 ላይ ጌታ ኢየሱስ 12ቱን ደቀ መዛሙርት ምን ካደረጋቸው በኋላ፣ ጠርቶ ከሾማቸው በኋላ፣ ከዛ በኋላ ኃይልና ስልጣንን ሰጣቸው የሚል ቃል እናገኛለን። በሽተኞችን እንዲፈውሱ፣ አጋንንትን ከአጋንንት ነፃ እንዲያወጡ ኃይልና ስልጣን ሰጣቸው ይልና ከዛ የምናገኘው ቃል አለ። የእግዚአብሔርንም መንግስት ምን እንዲሉ እንዲናገሩ የእግዚአብሔርን መንግስት እንዲሰብኩም ትእዛዝ ሰጣቸው የሚል ቃል እናገኛለን። ክብር ለእግዚአብሔር ይሁን። ስለዚህ ጌታ ኢየሱስ ኃይል ስልጣን ከሰጣቸው በኋላ አጋንንትን ነፃ እንዲያወጡ፣ ደዌዎችን እንዲፈውሱ፣ ከዛ በኋላ ጌታ ኢየሱስ የእግዚአብሔርን መንግስት እንዲሰብኩ ምን አላቸው ይላል? ትእዛዝ ሰጣቸው ይላል። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ይሄ ከሆነ በኋላ ነው ይሄንን በሉቃስ ወንጌል ምዕራፍ 9 ከቁጥር 1 እስከ 6 እናገኛለን። ይሄ ከሆነ በኋላ ከቁጥር 7 ጀምሮ የምናገኘው ቃል አለ። ይሄ የአራተኛው ክፍለ ገዢ የነበረው ሄሮድስም የኢየሱስን ዝና በሰማ ጊዜ ሎሌዎቹ ያም ያሉት ነገር ምንድን ነው? መጥመቁ ዮሐንስ ከሞት ተነስቷል፣ ወይም ደግሞ ኤልያስ መጥቷል፣ ወይም ደግሞ ተነስቷል ብለው ሲነግሩት ይሄ ሄሮድስ አንቲፓስ የሚባለው ሰውዬ የአራተኛ ክፍለ ገዢ የነበረው ሄሮድስ ግራ ከተጋባ በኋላ መጨረሻ ላይ ግን አንድ አቋም ላይ ደርሶ አንድ ነገር ሲላቸው እናያለን። በሉቃስ ወንጌል ምዕራፍ 9 ከቁጥር 7 ጀምሮ ምን አላቸው? ያም ያላቸው ነገር ምንድን ነው? እኔ ያስገደልኩት መጥመቁ ዮሐንስ ሞቷል አላቸው። መጥመቁ ዮሐንስ ሞቷል ካላቸው በኋላ ነገር ግን እንደዚህ የምሰማለት ይህ ማን ነው ብሎ ለብዙ ጊዜ ምን ያደርግ ነበር ይላል? ይመኝ ነበር ይላል። ዛሬ በኢየሱስ ስም እነግራችኋለሁ፣ ምድር ከተመሰረተችበት ዘመን ጀምሮ የትኛውም ኃያል፣ የትኛውም የሃይማኖት መሪ፣ የትኛውም ብርቱ ሞቷል። ዛሬ እነግራችኋለሁ፣ የኔና የእናንተ ጌታ ጌታ ኢየሱስ ግን ሞትን ድል ነስቶ ተነስቷል። ስለዚህ ይሄ ሄሮድስ አንቲፓስ ግራ ገባው። መጥተው ሲነግሩት አይ መጥመቁ ዮሐንስ ነው አንተ ያስገደልከው፣ አይ ኤልያስ ነው ከነቢያቶች አንዱ ነው ሲሉት ግራ ቢጋባም ግን መጨረሻ ላይ አንድ አቋም ላይ ደረሰ። የደረሰው ምን አይነት አቋም ነው? እኔ ያስገደልኩት መጥመቁ ዮሐንስ ሞቷል አለ። ሞቷል። ነገር ግን እንደዚህ ስለ እርሱ የምሰማለት ይህ ማን ነው ብሎ ምን ያደርግ ነበር? እርሱን ለማየት ይፈልግ ነበር ይላል። ዛሬ በኢየሱስ ስም በ2017 ዛሬ በኢየሱስ ስም ይሄን ቃል ሕይወታችሁ ላይ አውጃለሁ። 2017 የትኛውም ኢየሱስን ሕይወታችሁ ላይ የሚሸፍን የሚጋርድ ነገር ከሕይወታችሁ፣ ከዘመናችሁ፣ ከነገራችሁ ላይ ተነስቶ ኢየሱስን በክብር የምታዩበት ዓመት፣ ክብሩን የምታዩበት ዓመት በኢየሱስ ስም ይሁንላችሁ። ስለዚህ አንድ ነገር አላቸው። እኔ መጥመቁ ዮሐንስን ራሱን አስቆርጨው ምን ብሏል? ሞቷል፣ ሞቷል አለ። ይሄ ግን እንደዚህ የምሰማለት እርሱ ማን ነው ብሎ ለብዙ ጊዜ ሊያየው ይመኝ ነበር ይላል። ዛሬ በኢየሱስ ስም ዛሬ ሴቶች፣ ወንዶች፣ እናቶች፣ አባቶች በቅርብ በርቀት ያላችሁ ዛሬ አንድ ነገር እላችኋለሁ። ያለንበት ዘመን የመጨረሻው ዘመን ነው። ክፋት የበዛበት፣ አመፅ የበዛበት። ነገር ግን እነግራችኋለሁ መፍትሄ ኢየሱስ አለ። ኢየሱስ ጋር ነው መፍትሄ ያለው፣ የህይወት መፍትሄ ያለው፣ የዘላለም ህይወት ያለው። ዛሬ እነግራችኋለሁ እንድትወስኑ። ስለዚህ ይሄ ለብዙ ጊዜ ሊያየው ይፈልግ ነበር ያለ። የሚገርማችሁ ነገር ለብዙ ጊዜ ኢየሱስን ሊያየው ይፈልግ ነበር። መጽሐፍ ቅዱስ በሉቃስ ምዕራፍ 23 ላይ ስትሄዱ ጌታ ኢየሱስን ጲላጦስ ፊት ሲከሱት በሶስት ነገር ነው የከሰሱት። የመጀመሪያው ሕዝባችንን ያስታል ብለው ነው። ቀጥለው ደግሞ ምንድን ነው ያሉት? ቀጥሎ ሁለተኛ የከሰሱት ክስ አለ። እሱም ምንድን ነው? ለቄሳር ምን አትበሉ፣ ግብር አትክፈሉ ብሎናል ብለው፣ በሶስተኛ ላይ ደግሞ የእግዚአብሔር ልጅ ነኝ ይላል ብለው ከሰውት ነበር። ስለዚህ በዛ ጊዜ ጲላጦስ ምን አደረገ? ሊፈታው ወዶ ነበር። ህዝቡ ግን በጣም እያወኩ እየጨው ጲላጦስ አንድ ነገር አስተዋለ። በጨዋታቸው ውስጥ በድምፃቸው ውስጥ ጌታ ኢየሱስ ከገሊላ መሆኑን ባስተዋለ ጊዜ ያኔ የገሊላ አውራጃ ገዢ የነበረው ሄሮዶስ ስለነበረ ወደ ሄሮዶስ ኢየሱስን እንደላከው እናያለን። እና በሉቃስ ምዕራፍ 23 ቁጥር 8 ላይ ስትሄዱ ሄሮዶስም ለብዙ ጊዜ ኢየሱስን ሊያየው ይፈልግ ነበር ይላል። ለብዙ ጊዜ ኢየሱስን ሊያየው ይፈልግ ነበር። ኢየሱስን ለማየት ይፈልጋል። ግን ኢየሱስን ለማየት የሚፈልግበት motive ልክ አልነበረም። ምክንያቱም ኢየሱስን ማየት የሚፈልገው ታምራት ሲያደርግ ነው። ኢየሱስን ማየት የሚፈልገው ጌታ ኢየሱስ የሆነ ነገር ሲያደርግ ነው ማየት የፈለገው። ግን የሚገርማችሁ ለብዙ ጊዜ ማየት የፈለገውን ኢየሱስ ቁጥር 8 ላይ እንዳየው እናያለን። እንደውም ኢየሱስን ሲያየው ምን አለው ይላል? ደስ አለው ይላል። ዛሬ በኢየሱስ ስም ዛሬ ይህን መልእክት የምትሰሙ ሁሉ፣ ዛሬ በቅርብም በርቀት ያላችሁ ሁሉ ዛሬ ነግራችኋለሁ። የሕይወት ጌታ የሆነውን፣ መድኃኒት የሆነውን፣ አዳኝ የሆነውን፣ የነገስታት ንጉሥ የሆነውን ኢየሱስ ዛሬ በኢየሱስ ስም በቤታችሁ፣ በሕይወታችሁ፣ በዘመናችሁ ላይ፣ በዘር ሐረጋችሁ ላይ ይሄ ጌታ ከፍ እንዲል ዛሬ በኢየሱስ ስም እነግራችኋለሁ። ስለዚህ በማቴዎስ ወደ መጀመሪያው ሐሳብ ስመጣ ማቴዎስ ምዕራፍ 14 ላይም ይህንን ክፍል ነው የምናገኘው። ምክንያቱም ይሄ ሄሮዶስ መጥምቁ ዮሐንስን ምን አስብሎት ነበር? ራሱን አስቆርቶት ነበር። ምክንያቱም የወንድምህን ሚስት ታገባ ዘንድ ሕጉ አይፈቅድልህም ብሎት ስለነበር ሄሮዶስ ምን አድርጎት ነበር? አስይዞ ወደ ወህኒ ከቶት ነበር። ሊገለው ይፈልግ ነበር። ግን ሕዝቡ እንደ ነቢይ ያዩት ስለነበር ሕዝቡን ይፈራ ነበር። ነገር ግን የሄሮዶስ የልደት ቀን በሆነ ጊዜ ያገባት ሴት ሄሮድያድ የምትባለው የእሷ ሴት ልጅ ሄሮዶስን በጣም ደስ እንዳሰኘችው በዘፈኗ በዛ ጊዜ በጣም ደስ ብሎት እስከ መንግስቴ እኩሌታ ጠይቅኝ እሰጥሻለሁ ብሎ ቃል እንደገባላት በዚሁ በማቴዎስ ምዕራፍ 14 ላይ እናያለን። እና ቃል በገባላት ጊዜ ከዛ በጣም ደስ ብሎ ስለነበር ልጅቷ በእናቷ ተመክራ የመጥመቁ ዮሐንስን ራስ ቆርጦ እንዲያመጣላት በዛ መሰረት ንጉሱ እያዘዘ ሎሌዎቹን አዞ የመጥመቁ ዮሐንስን እንዳስቆረጠው እዚሁ በማቴዎስ ምዕራፍ 14 ላይ እናያለን። እና ከዛ በኋላ የሚገርማችሁ የመጥመቁ ዮሐንስ ቁጥር 12 ላይ የምናገኘው ቃል አለ። የመጥመቁ ዮሐንስ ደቀ መዛሙርትም አስክሬኑን ከቀበሩ በኋላ ምን አደረጉ ይላል? ሄደውም ለኢየሱስ ነገሩት ይላል። ሃሌሉያ! ሄደው ለኢየሱስ ነገሩት። የሚገርማችሁ በሉቃስ ወንጌል ምዕራፍ 3 ላይ ስትሄዱ ከቁጥር 22 ጀምሮ የምታገኙት ቃል አለ። ጌታ ኢየሱስ ከደቀ መዛሙርቱ ጋር ወደ ይሁዳ ምድር ከመጣ በኋላ በይሁዳ ምድር በጣም ብዙ ሰዎች እየዳኑ ነበሩ። ብዙ ሰዎች እየዳኑ ነበር። ብዙ ሰዎች ወደ ኢየሱስ ከመጡ በኋላ ተመልሰው አይሄዱም ነበር። ኢየሱስ ጋር መጥተው ምን ይሆኑ ነበር? ደቀ መዝሙር ይሆኑ ነበር። ኢየሱስ ሳይሆን ደቀ መዛሙርቱ ያጠምቁ ነበር። ስለዚህ በይሁዳ በነበረው አገልግሎት ጌታ ኢየሱስ በጣም ብዙ ሰዎች እየዳኑ፣ በጣም ብዙ ሰዎች ደቀ መዝሙር እየሆኑ ነበር። በዛ ጊዜ ሉቃስ ወንጌል ምዕራፍ 3 ከቁጥር 22 ላይ ስትሄዱ የመጥመቁ ዮሐንስ ደቀ መዛሙርቶች ሄደው ለመጥመቁ ዮሐንስ አንድ ነገር ነገሩት። መጥመቁ ዮሐንስም ያጠምቅ ስለነበረ ኢየሱስ ዳሩ ግን ኢየሱስ ሳይሆን ደቀ መዛሙርቱ ያጠምቁ ስለነበር ሄደው ነገሩት። ያ የመሰከርክለት ከዮርዳኖስ ማዶ ያ የመሰከርክለት ሰው እሱ ምን እያደረገ ነው? እያጠመቀ ነው። በጣም ብዙ ሰዎች ወደ እሱ እየሄዱ ነው ብለው ለመጥመቁ ዮሐንስ ሲነግሩት መጥመቁ ዮሐንስ ያኔ አንድ ነገር አላቸው። ክብር ለእግዚአብሔር ይሁን። ምንድን ነው ያላቸው? ማንም ከላይ ካልተሰጠው በቀር አንዳች ነገር ማድረግ አይችልም። ደግሞም እኔ ክርስቶስ አይደለሁም ብያችኋለሁ። እኔ መሲሁ አይደለሁም። እኔ ላንስ እሱ ልልቅ ይገባዋል። ይሄ ብቻ አይደለም ያላቸው፣ ከላይ የመጣው ከሁሉ በላይ ነው አላቸው። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ አንድ ነገር አላቸው፣ እኔ ላንስ እሱ ሊልቅ ይገባዋል ካለ በኋላ ከላይ የመጣው ከሁሉ በላይ ነው ካላቸው በኋላ የምፈልገው ቃል አለ። ሉቃስ ወንጌል ምዕራፍ 3 መጨረሻ ወደ 32 33 ላይ ስትሄዱ አንድ ነገር አላቸው። ልጁ ያለው የዘላለም ሕይወት አለው። ወልድ ያለው የዘላለም ሕይወት አለው። ልጁ የሌለው ወልድ የሌለው ግን የእግዚአብሔር ቁጣ በሱ ላይ ነው፣ የዘላለምም ሕይወት የለውም አላቸው። ዛሬ በኢየሱስ ስም ይህን ቃል የምትሰሙ ወንዶች፣ ሴቶች፣ እናቶች፣ አባቶች በየትኛውም ስፍራ ያላችሁ ሰዎች እንድትወስኑ ዛሬ ነግራችኋለሁ። መጥምቁ ዮሐንስ በቃ ይሄንን አላቸው። ልጁ ያለው የዘላለም ሕይወት አለው አለ። ወልድ ያለው የዘላለም ሕይወት አለው። ወልድ የሌለው ግን የእግዚአብሔር ፍርድ አለበት፣ የዘላለም ሕይወት የለውም አለ። ዛሬ በኢየሱስ ስም እነግራችኋለሁ። መጽሐፍ ቅዱስ በሮሜ መጽሐፍ ምዕራፍ 10 ላይ በልቡ አምኖ በአፉ መስክሮ ይድናል ይላል። ስለዚህ በየትኛውም ቦታ ያላችሁ ሴቶች፣ ወንዶች፣ እናቶች፣ አባቶች የመዳን ቀን አሁን ነው። ከዚህ ሰዓት በኋላ ምን እንደሚሆን ሕይወታችን ላይ አናውቅም። እንድትወስኑ አበረታታችኋለሁ። እንድትጸልዩ እጃችሁን አንስታችሁ ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ ኢየሱስን የሕይወቴ ጌታ የሕይወቴ አዳኝ አድርጌ ተቀብያለሁ ብላችሁ በአፋችሁ መስክራችሁ በልባችሁ አምናችሁ ያኔ መዳን ይሆናል። ስለዚህ መጥምቁ ዮሐንስ አንድ ነገር አላቸው። ከላይ የመጣው ከሁሉ በላይ ነው። እኔ ላንስ እሱ ሊልቅ ይገባዋል። ማንም ከላይ ካልተሰጠው አንዳች ነገር ሊያደርግ አይችልም ካላቸው በኋላ አንድ ነገር አላቸው። ልጁ ያለው የዘላለም ሕይወት አለው። ወልድ ያለው የዘላለም ሕይወት አለው። ዛሬ በኢየሱስ ስም በምንም አይነት አስጨናቂ ሁኔታ ውስጥ በምንም አይነት በተቆረጠ ባበቃ ነገር ውስጥ ያላችሁ ሰዎች ዛሬ ነግራችኋለሁ፣ የመዳን ቀን ዛሬ ነው። እንድትወስኑ በልባችሁ አምናችሁ በአፋችሁ መስክራችሁ መዳን ይሆንላችኋል። በየትኛውም ባላችሁበት ሁኔታ ላይ ሆናችሁ ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ ኢየሱስን የሕይወቴ ጌታ አዳኝ አድርጌያለሁ ብላችሁ ስትናገሩ፣ በአፋችሁ ስትመሰክሩ፣ በልባችሁ አምናችሁ ያኔ መዳን ይሆናል። ክብር ሁሉ ለአምላካችን ይሁን። ስለዚህ ይህ ዕድል እንዳያመልጣችሁ፣ የመዳን ቀን ዛሬ ነው። ከዚህ ሰዓት በኋላ ምን እንደሚሆን አናውቅም። ወገኖቼ ሞት የሚባል ነገር አለ። ከሞት በኋላ የዘላለም ሕይወት አለ። የዘላለም ሕይወት ያለው በክርስቶስ ኢየሱስ ነው። ስለዚህ ቁጥር 12 ላይ ይሄንን ቃል እናገኛለን። ከዛ በኋላ ሳሳጥረው ከቁጥር 13 ጀምሮ ጌታ ኢየሱስ ይሄንን በሰማ ጊዜ ምን አደረገ? ወደ ገለልተኛ ስፍራ ፈቅ እንዳለ እና ሕዝቡም ደግሞ ምን እንዳደረጉት በእግራቸው እንደተከታተሉት እናያለን። ከቁጥር 22 ጀምሮ ጌታ ኢየሱስ ሕዝቡ በእግራቸው እንደተከተሉት ከዛ ከጀልባ በወረደ ጊዜ ሕዝቡን አይቶ ራራላቸው። ጊዜው መሽቶ ነበር። በሽተኞችን እንደፈወሰ እናያለን። የሚበሉት ነገር እንዲሰጧቸው ደቀ መዛሙርቱን አዘዘ። ሁለት ዓሣ አምስት እንጀራ ነበር። ጌታ ኢየሱስ ያንን ከባረከ በኋላ ወደ 5,000 የሚሆኑ ሰዎች ከሴቶች ከሕፃናት ውጭ ወደ 12 መሶብ እንደተሰበሰበ ጌታ ኢየሱስ ይህን ታምራት ካደረገ በኋላ የመልእክቴ የመጨረሻው ክፍል ነው። ጌታ ኢየሱስ ደቀ መዛሙርቱን ወደ ማዶ እንዲሻገሩ ግድ እንዳላቸው እናያለን። እና ደቀ መዛሙርቱ ወደ ማዶ መሻገር ሲጀምሩ ጌታ ኢየሱስ ሕዝቡን ያሰናብት እንደነበረ፣ ሕዝቡን ካሰናበተ በኋላ ለብቻው ኢየሱስ ምን ያደርግ እንደነበረ፣ ይጸልይ እንደነበረ። የሚገርማችሁ ነገር ግን ደቀ መዛሙርቱ ሂዱ ያላቸው ተሻገሩ ያላቸው ኢየሱስ ነው። በጀልባ እየተሻገሩ እያለ እዚህ ክፍል ላይ የምናገኘው ነገር አለ። ብዙ ምዕራፍ ከሄዱ በኋላ ወጀብ እንደገጠማቸው፣ ማዕበል እንደገጠማቸው እና በዛ ወጀብና ማዕበል ውስጥ ሆነው ያውም ደግሞ በሌሊቱ በአራተኛ ክፍለ ጊዜ የሚል ቃል እናገኛለን። ምክንያቱም ሮማውያን በአራት የሰዓት አቆጣጠራቸውን ይከፍሉ ስለነበር አራተኛው ክፍለ ጊዜ ማለት የመጨረሻው ከ9 ሰዓት እስከ 12 ሰዓት ያለው ድቅድቁ በቃ በዛ በኃይለኛ በወጀብና ማዕበል ውስጥ በነበሩበት ጊዜ ጌታ ኢየሱስም ይላል በባህር ላይ እየተረማመደ ወደ እነሱ እንደመጣ እናያለን። እንደውም ምታት መሰላቸው። ምክንያቱም ልክ ናቸው። በዛ ሰዓት ምታት ነው የሚንቀሳቀሰው። ግን ጌታ ኢየሱስ በዛ ወጀብ ውስጥ ሆነው፣ ማዕበል ውስጥ ሆነው፣ ተሻገሩ ያላቸው እሱ ነው። በዛ ሁኔታ ውስጥ ሆነው እያለ ኢየሱስ ግን በባህር ላይ እየተረማመደ ወደ እነሱ እንደመጣ በዚህ ክፍል ላይ እናያለን። ስለዚህ ዛሬ ነግራችኋለሁ፣ በጌታ በኢየሱስ ስም ይህን ቃል ሕይወታችሁ ላይ አውጃለሁ። ወጀብ ቢኖር፣ ማዕበል ቢኖር፣ ጌታ ብሏችሁ ወደ ማዶ ተሻግራችሁ የሆነ ነገር ጀምራችሁ፣ የእግዚአብሔርን ሐሳብ ሰምታችሁ፣ የእግዚአብሔርን ድምፅ ሰምታችሁ፣ ነገር ግን አስጨናቂ በሆነ ሁኔታ ውስጥ በኃይለኛ ነገር ውስጥ የገባችሁ ሰዎች ዛሬ ነግራችኋለሁ። ጌታ ኢየሱስ በባህር ላይ እየተረማመደ እነሱ ወዳሉበት ሁኔታ ውስጥ እንደመጣ ወደ ኑሯችሁ፣ ወደ ቤታችሁ፣ ወደ አገልግሎታችሁ፣ ወደ ትዳራችሁ፣ ወደ ዘራችሁ፣ ወደ ሰማችሁት ነገር ኢየሱስ እየተራመደ ዛሬ ነግራችኋለሁ። የሚገርማችሁ በማርቆስ ወንጌል ምዕራፍ 4 ላይም እንደውም ከባለፈው ተምረው ምንድን ነው ያደረጉት? ኢየሱስ ወደ ማዶ ተሻገሩ ሲላቸው እንደ ባለፈው አይነት ወጀብ ማዕበል ኢየሱስ አብሯቸው ሳይሆን እንደገጠማቸው እንዳይገጥማቸው ፈርተው ኢየሱስን ይዘው ነው የገቡት። ኢየሱስን ይዘው ገብተውም ግን ያ የፈሩት ወጀብ፣ ያ ማዕበል እንደጀመረ፣ ያናውጣቸው እንደጀመረ በዚህ ክፍል ላይ እናያለን። በማርቆስ ምዕራፍ 4 ላይም ከኢየሱስም አብሯቸው ሆነው ወጀብ ነበር። ኢየሱስም አብሯቸው ሳይሆን ለብቻውም ቀርቶ ወጀብ ነበረ። የሚገርማችሁ ነገር እነሱ አንድ ነገር አላስተዋሉም። ከወጀቡ በኋላ፣ ከማዕበሉ በኋላ የሚገለጥ ክብር እንዳለ፣ ታምራት እንዳለ። የሚገርማችሁ ሁለቱም ቦታ ላይ ስትሄዱ በዚህ በማቴዎስ ምዕራፍ 14 ላይም ወጀቡ ከቆመ በኋላ ጌታ ኢየሱስ በጣም ብዙ ሕዝብ እንደፈወሰ፣ በጣም ብዙ ሰዎች ነፃ እንደወጡ ታያላችሁ። በማርቆስ ወንጌል ምዕራፍ 4ም ካለቀ በኋላ ምዕራፍ 5 ላይ ሌጌዮን ያደረበት ሰው ነፃ እንደወጣ። ስለዚህ ኢየሱስ ወደ ማዶ ተሻገሩ ብሏቸው ከኢየሱስ ሰምተው ሄደው የገጠማቸው ወጀብና ማዕበል ፊት ለፊታቸው ያለውን ታምራት፣ ፊት ለፊታቸው ሊገለጥ ያለውን ክብር የሚያሳይ እንደሆነ እናያለን። ስለዚህ ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላክ የተባረከ ይሁን።